ሰላም ሰላም ሰላም፣ ውድና የማከብራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በእኔ ሁሉ ሰላም፣ ሰላማችሁ ብዝት ይበልልኝ። እንኳን ወደ እኔ ቻናል በሰላም መጣችሁ። እንግዲህ አዲስ ከሆናችሁ ለዚህ ቤት like፣ share፣ subscribe ማድረጋችሁን እንዳትረሱ። በዚሁ ደግሞ እንረዳዳለን። ያው subscribe አድርጋለሁ፣ comment ላይ አሳውቁኝ። እንደተለመደው አዲስ የሆናችሁ ደግሞ ካላችሁ subscribe መደረግ የምትፈልጉ ደምሪኝ እያላችሁ ጻፉልኝ፣ እኔ ደምራችኋለሁ ማለት ነው። ሁላችሁም ደግሞ comment ላይ የምትጽፉ ልጆች ያው comment ላይ ደምሩኝ ሲሉ ሁላችሁም እየደመራችኋቸው እርስ በርሳችን እየተረዳዳን እንግዲህ ቻናላችን እናሳድግ እያልኩ በትህትና እጠይቃችኋለሁ ማለት ነው። እንግዲህ ዛሬ የመጣሁላችሁ ቪዲዮ ወደ ርዕሴ ስመለስ ጽጌ እንግዲህ ያው ሰሞኑን እንደበደሏት በጣም ትናንትና ቅሬታ ሰምቼ ነበር። ፍትህ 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 ጠይቄ ነበር። እንግዲህ ፍትህ የጠየቅኩበት ምክንያት ተመልሶልኛል ማለት ነው። እንግዲህ ጽጌ ዛሬ ያው የእነሱን ያህልም ባይሆን ሩብ ያህል prank አድርጋቸዋል ማለት ነው። በቃ ገና ሲለቀቅ ማለት ነው አንደኛ ነን ያየሁት። በቃ በ0 ሰከንድ ውስጥ እኔ ነኝ ያየሁት። ስልኬን እንዳጋጣሚ ስልኬ ላይ ነበርኩና በዛን ሰዓት ርዕሱን ሳይ ያው በነገራችሁ ላይ prank እንደሆነ በአንድ ያውቀዋለሁ። እየተጠባበቁም ነበረ ወይ ዛሬ ወይ ነገ ይለቀቃል በሚል እየጠበቁ ነበረ። እንግዲህ ጽጌ ብድሯን ከፍላለች። ግን ብድሯን ከፍላለች ስላችሁ እነሱ ካረጓት አንጻር ይቺ ምንም አይደለችም። በጣም የጽጌ ቀላል prank ነው የሰራችሁና በዛ መሀል ጽጌ ባትነቃ ነበር ይበልጥ ጥሩ የሚሆኑ ምናምን ያለ የለ ሐኪም ቤት እንውሰዳት ምናምን ተባብለው ተሯሩጠው ያን ጊዜ ራሱ ዝም ብላ መተኛት ነበረባት። እንደ አጋጣሚ እሷ ብድግ ብላ ደግሞ ወደ ባህሩ እቃ ጥያለሁ ብላ ሄደች። መንፈስ ያለባት ይመስል። እነሱ ግን ያው prank ነው ተባለ ድረስ አላመኑም ነበረ። እንግዲህ ጽጌ ተበቅላልኛለች፣ ደስ ብሎኛል። ለምን እንደው አላውቅም ማለት ያው ሙሉ በሙሉ ባትበቀላቸው ማለት ነው። ገና እንግዲህ ሁለት የ prank ራሱ ብትሰራ እነሱ ያረጓትን የምመልስ አይመስለኝም። በጣም ቀላል ነው የሰራቸው። ግን የአመቱ ምርጥና ምርጥ የአመቱ ሳይሆን ከኢትዮጵያ ውስጥ prank ከተደረገው ብዙ ሰው prank አድርጓል አይደለ? እነዛ ሁሉ ካደረጉት ይበልጥ የነ አብርሽ አንደኛ ነው። አንደኛ ደረጃ ላይ መቀመጥ አለበት በ prank ስም ማለት ነው። ብዙ ሰው prank ቢደራረግም ያው እርስ በርስ አፈቀርኩ ወደድኩ ምናምን አፈቀርኩ ጓደኛህን ምናምን ምናምን እየተባባሉ ስለሆነ የአብዛኛው ሰው prank ተደጋጋሚ ቢሆንም የነ አብርሽ ግን ከአሁን በፊት ሀበሻ የሰራውም የለም። እንግዲህ ወደፊት ደግሞ እነ አብርሽን አይተው ሊሰሩ ይችላሉ ማለት ነው። እና የእነ አብርሽ አንደኛ ደረጃ ላይ አስቀምጫቸዋለሁ። የአመቱ ወይንም ከኢትዮጵያ ውስጥ አንደኛ prank ከተባለ ማለት ቲክቶክ በሮችን ሳይጨምር ዩቲዩብ ላይ ማለት ነው። ለምሳሌ እነ ውብዬ፣ እነ ብሩኬ፣ እነ ኤፍሬም ምናምን አሉ እና እነሱን ደምሬ ከነዚህ ሁሉ ውስጥ እንግዲህ የነ አብርሽ አንደኛ ሆኗል ማለት ነው። ይሄ በእኔ ማለት ነው። በእርግጥ ከነሱ በላይ የሚሰሩ ልጆች ሊኖሩ ይችላሉ። እኔ ካየኋቸው ውስጥ ግን እንደነ አብርሽ record የሰበረልኝ የለም። በጣም ነው ይሄ የመንፈሱ ማለት ነው። ሩታና አብርሽ የደረቁበት part ያኛው ብር ሊያስፈራራው ምናምን ሳይሆን እነሱ የደረቁበት part ማለት ነው። አሁን እዚህ መዝናኛ ቦታ ከመጡ በኋላ እና በመቀጠል ደግሞ እንግዲህ እስኪ የመጨረሻ ቪዲዮ አንድ የሚለቀቅ ይመስለኛል። እስካሁን ድረስ እንግዲህ እንትና ከሄዱ በኋላ ያው ማነው ስሙ ጠፋብኝ እኮ፣ ናዝሪት ከሄዱ በኋላ prank ተደራርገዋል ሁሉም። ግን የመጨረሻ አንድ prank በአንድ ቪዲዮ በአቤል ቻናል ይለቀቃል ብዬ ጠብቃለሁ። ግድ ነው። ምክንያቱም በእነሱ ተለቆ እሱ ካሜራማናቸው ሲሆን ሲያገለግላቸው ከርሞማ በራሱ ቻናል ላይ ሳይለቀቅ አይበቃም ማለት ነው። እንዳ እንግዲህ በራሱ ቻናል ላይ የሚለቀቀው ያው ራሱን prank አድርገው ነው ብዬ ነው የማስበው። ምክንያቱም እንግዲህ እየተባበረ ሩታና አብርሽንም ጽጌና ዳኔንም ራሱ እየተባበረ prank አድርገዋል ማለት ነው። በመቀጠል ግን ራሱ prank ይደረጋል ማለት ነው። አይመስላችሁም? እና ለእሱ prank ይደረግና የመጨረሻ ቪዲዮ ደግሞ አራቱም ማለትም ጽጌና ሩታ ደግሞ አንድ አይነት ልብስ እንዳላቸው እናውቃለን ሁላችንም። ያችን አንድ አይነት ልብሳቸውን ለብሰው እንግዲህ ደስ የሚል ጊዜ እንደሚያሳልፉ እና እንደ በፊት እንደ ማርክና ሄለን እና እንደ ሩታና አብርሽ ማለት ነው እንደዛ ቢያሳልፉ። ግን ፍቅረኞቻቸው የተለያዩ ናቸው። እንግዲህ አብርሽም ማለቴ ዳኒና ጽጌ ፍቅረኛ እንዳላቸው እንግዲህ በቅድም live ላይ ሲያወሩ ቀርጬ በለቀኩላችሁ ላይ አይታችኋል ወይንም ሰምታችኋል ማለት ነው። እነሱ ፍቅረኛ ቢሆኑ፣ ፍቅረኛማቾች ቢሆኑ ኖሮ እንግዲህ እንደ ማርክና እንደ ሄለን አንድ አይነት ልብስ ለብሰው ከነሩታ ጋር ብቅ ይሉ ነበር። አሁንም ግን በጓደኝነት ቢለብሱ ምንም ችግር የሚያመጣ አይመስለኝም። እና የመጨረሻ የደስ ደስ ማለት ባቤል ቻናል አንድ ከተለቀቀ በኋላ አጠቃላይ ደግሞ ሰብሰብ ብለው በጣም ጥሩ ጊዜ እያሳለፉ ስላችሁ ከዚህ ከጨዋታ ውጭ እየበሉ እየጠጡ ምናምን ቢለቁልን ብዬ አስባለሁ እላችኋለሁ። እና በጣም ነው ደስ ያለኝ። ጽጌ ያው በትንሹም ቢሆን ብድሯን በመመለሷ በጣም ደስ ብሎኛል። እንግዲህ ሁላችሁም ደስ እንዳላችሁ ወይንም ብድሯን ስለመለሰኝ ያው ትንሽ እንትን ማለት ያኔ እንድትደግፏት ይገባል ብዬ አስባለሁ። እነሱ ይኸው ከአሁን በፊት ስንት ጊዜ prank ተደረገች ማለት ነው? ወደ ሶስት ጊዜ፣ ሶስት ጊዜ ነው መሰለኝ አደረጓታ። ከእሱ ጋር ከእንትና ከወጡ በኋላ ሁለቴ እዚህ እንትና ማነው ናዝሬት ነው ስሙ። እዛ ከገቡ በኋላ ሁለቴ አሁን አሉበት ቦታ። ከዛ በፊት ደግሞ እነ ሩታ ቤት አንድ ጊዜ፣ አጠቃላይ ሶስት ጊዜ prank አድርገዋታል። ስለዚህ እነሱ ያደረጓት prank ደግሞ ኃይለኛ ኃይለኛ prank ስለሆነ አሁን ገና ገና መድገም አለባት። እንግዲህ በ prank አልታማም ብላለች። የማትታማ ከሆነ ኃይለኛ prank ማድረግ አለባት ማለት ነው። በመቀጠል ደግሞ አንድ ጥያቄ፣ አብርሽ ሩታ አስሬ የአብርሽን ኮት ስትቆልፍ ነበረ ማለት ነው። ليش አልቆለፈውም እና ደግሞ አስሬ ስትቆልፍበት ለምንድን ያልነቃና የማይቆልፍላት እንዴ ነችና? በዛ ላይ ደግሞ በጣም ሴት ማለት የእንትኑ አንድ ላይ ዋና መግባት ጥሩ አይደለም። ብዙ ታሪኮች አዳምጬ ዋና ላይ እንግዲህ ሴት ከሴትና ወንድ አንድ ላይ መግባት የለባቸውም። ባልና ሚስት ብቻ ትሆኑ ነው እንጂ ሌላ ሰው ቢገባ አይመከርም። በጣም በዶክተሮች ሁሉ ሲነገር ሰምቻለሁ። እኔም ደግሞ እንደዚሁ ከኢትዮጵያ ውስጥ ያሉ ሰዎች ላይ እንደዚሁ የሆነ ደስ የማይል ታሪክ አዳምጬ እና ዋና ላይ ያው ሴትና ወንድ ከባልና ሚስት ውጭ ቢገባ አይመከርም ይባላል ማለት ነው። እንግዲህ ዞሮ እነሱ ጥሩ ጊዜ እያሳለፉ ነው። በሌላ መንገድ እንኳ የሚያስቡና የሚያዩት አይመስለኝም ማለት ነው። እንግዲህ መልካም የፍቅር ሳምንት ይሆንላቸው። እንግዲህ እርግጠኛ ማለት እርግጠኛ ነኝ፣ አዎ እርግጠኛ ነኝ። እንግዲህ ነገ 4 ቀን፣ ዛሬ 4 ቀን የሆናቸው ይመስለኛል። እንግዲህ የተሸነፈ 5 ቀንና 6 ቀን ይሞላል ብለው ነበረ። መቼም በትናንትናው ውድድር ላይ ያሸነፈ የለም። ምክንያቱም ዳኒና ጽጌ ውድድር ላይ አልገቡም። እንግዲህ በዋና ስለማይችሉ ማለት ነው። እንግዲህ ነገ ተነገ ወዲያ ማለቴ ዛሬ ወይ ነገ ይመለሳሉ ወደ ቤታቸውና የሰርጋቸውን ዝግጅት ያደርጋሉ። አብርሽና ሩታ እንግዲህ ሰርጋቸውን ለማየት በጣም የናፈቁ። አንድ ነገር ሳላወራ ልሄድ ነበረ። በቀደም አልኳት፣ ከትላንት ወዲያ ከ3 ቀን በፊት እንግዲህ በሰይፉ ኢቢኤስ ላይ የወጣችዋ ልጅ ውድ ባለቤቴ ለእኔ ምርጥ ነገር አድርጎልኛል፣ የአመቱ ምርጥ ባል ብላ ሰይመዋለች። እንግዲህ ኩላሊቱን ለእሷ ለግሶ ትዳር ይዘው አብረው እየኖሩና አሁን አብረን ነን ብላ በመዋሸት እንግዲህ በትልቅ ሚዲያ ማለትም በሰይፉ ኢቢኤስ ላይ የወጣችዋ ልጅ ተናግራለች ማለት ነው። እሱ ደግሞ እኔና እሷ ከተለያየን 3 ወራችን፣ 3 ወር ሆኖናል፣ ተለያይተናል፣ አሁን ያለሁት ጎዳና ላይ ነው በማለት እንግዲህ በ social media አጋርቷል ማለት ነው። ይች ልጅ እንግዲህ ብዙ ሰዎች comment ላይ እንደሚሉት ከሆነ ኩላሊትህን ትመልስልህ እያሉ ነው። ግን ያጣላቸውን ነገር ወይንም ለማስማማት መሞከር ነው እንጂ እንደዛ ያለ ነገር ባይባል ጥሩ አይደለም ብዬ አስባለሁ። እንግዲህ ይቺ ልጅ እና ይሄ ልጅ ምን እንደገጠማቸው አይታወቅም። ለጊዜው ግን እሱ ብዙ መስዋዕት ተከፈለ በኋላ ጎዳና ላይ እንደወደቀ እና አሁን የትም እንዳለ፣ የትም አፈር ላይ እንደዚህ እንደምታይ ነው የምኖረው እንዳለው፣ በእርግጥ ፎቶቸውን ያየነው ጊዜ በጣም ፎቷቸው የሚያማምር ፎቶ ነው። እንግዲህ በሰይፉ ላይ የተለጠፈው ፎቶ በጣም ቆንጆ ቆንጆ ፎቶዎች ተለጥፎ ነበር። አሁን ላይ ግን ተጎሰቋቁሎና ራሱን አጥቶ ይገኛል በጎዳና ላይ። እንግዲህ እግዚአብሔር መፍትሄውን በቅርብ ቀን ያድርግለት። ከእሷ ጋር መስማማትም ሆነ ህይወቱን የሚስተካከልበትን መንገድ እሱ ትክክለኛውን መንገድ ይምራው እላችኋለሁ። ሁላችሁንም ወዳችኋለሁ። ሰላማችሁ ይብዛልኝ። ሰላም ቆዩ። ሀገራችን ኢትዮጵያን ሰላም ያድርግልን። Bye bye።